በጋዛ ደስታ፣ በቴህራን እልልታ፣ በቴልአቪቭ ደግሞ ዋይታ በዝቶ ሌቱ ነግቷል። ኢራን ሆይ ደግ አደረግሽ፣ ገዳዮቻችን ላይ የበቀል በትርሽ ተዘርግቷል በሚል በፍልስጤማውያኑ መንደር ዝማሬ ተሰምቷል። የእስራኤል መንግሥት ትናንት ምሽት ቴልአቪቭ ሰማይ ላይ ሲያፏጩ በነበሩ የሚሳኤል አረሮች የሚሳኤሉን ላንቃ ለከፈቱ ጣቶቻቸውም የቃታ ምላጭ ላይ ላሳረፉ አለቆቻቸው ዋጋቸውን እሰጣለሁ ስትል ዝታለች። እርግጥ እንደ ኢራን ክፉኛ ዲፕሎማሲውና ተክለ ቁመናው የተጎዳበት ሀገር የለም። የአሜሪካ ድሮኖች በጎርጎሳውያኑ 2020 የኢራኑ የአብዮት ጠባቂ መሪ የሆኑትን ሶሎማኒን በኢራቅ ባግዳድ ውስጥ ገደሉ። ኢራን በንዴት የአሜሪካ ወታደራዊ ካምፕ ላይ ጥቃትን ሰነዘረች። የጀነራል ሶሎማኒ ሞትን አያቶላ ሆስኒ ካሚኒ ስቅስቅ ብለው አልቅሰው ቀበሯቸው። እስራኤል የኢራንን ጓዳ ቴሄራን ገብታ የኢራን የኒውክለር ማብላያ የደረሰበትን ደረጃ የሚያስረዳ ሰነድን ዘርፋ የሀገሪቱን ገመና ለአደባባይ ያበቃችው። የሐማስ መጠቃት፣ የነስረላህ እዛው ቴሄራን ውስጥ መገደል፣ የሂዝቦላ መመታት ኢራንን በብዙ ያበሳጨ ጉዳይ ነበር። ትናንት ምሽት ደግሞ ይህ ሆኗል። ኢራን ከ180 በላይ የባለስቲክ ሚሳኤሎችን ወደ እስራኤል ተኩሳለች። በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖች እየተሰሙ ሲሆን የፍንዳታ ድምፆችና በሰማይ ላይ እሳቶችም ታይተዋል። የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎች ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉም አሳስቧል። የኢራን የሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የአገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራዎች እንዲገቡ የሚያዝ ነፍስ አድን ያለው መመሪያ በአጭር የጽሑፍ መልእክትም አስተላልፏል። የጦሩ ቃል አቀባይ ዳንኤል ሃንጋሪ ደግሞ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት የመሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎችን እንዲጠባበቁ መክረዋል። ቃል አቀባዩ ጨምረው የእስራኤል የአየር ጥቃት መከላከያ ስርዓት ሙሉ ለሙሉ በስራ ላይ ሆኖ የሚተኩሱ ሚሳይሎችን በመለየት እያከሸፈ መሆኑን ተናግሯል። እስራኤላውያን ንቁ ሆነው እንዲጠባበቁና የሚሰጣቸውን የጥንቃቄ መመሪያዎች እንዲከተሉ በመምከር እንዲህ ያለው ጥቃትን ለመቆጣጠር ብቁ ነን፣ የእስራኤል ዜጎችንም ለመጠበቅ አስፈላጊውን ነገር ሁሉ ማድረጋችንን እንቀጥላለን ሲሉ ቃል አቀባዩ ተናግረዋል። የኢራን የሚሳኤል ተኩስ የፈሪ ዱላ ወይስ ጥቃት ሰንዝሬያለሁ የሚል የባሩድ የተግባቦት communication ቋንቋን የሚለው በማነጋገር ላይ ይገኛል። የተተኮሱት ሚሳኤሎች በሰው ሕይወት ላይ ጉዳትን አላደረሱም። በብረት ጋሻ Iron Dome ቴክኖሎጂ ምክንያት ከሽፈዋል። ይህ በኢራናውያኑ ዘንድ በሚገባ ይታወቃል። ቴሄራን ሃይፐርሶኒክ ሚሳኤልን ጨምሮ 181 ባላስቲክ ሚሳኤሎችን እስራኤል ላይ ስታዘንብ አድራለች። ነገር ግን ከዚህ ሁሉ ሚሳኤሎች አንዱም ይህ ነው የሚባል በእስራኤል ላይ ጉዳትን አላደረሰም። የእስራኤል ሚሳኤል መከላከያ ስርዓት እጅግ የረቀቀ ነው። እስራኤል የገነባችው ሚሳኤል መከላከያ ስርዓት ሶስት የመከላከያ ንብርብሮች ያሉትም ነው። እስራኤላውያኑ ይህን የሚሳኤል መከላከያቸውን የመጀመሪያውን ክፍል ጦር ሁለትና ሶስት፣ የመካከለኛውን ክፍል የዳዊት ወንጭፍ፣ ሶስተኛውን ደግሞ የብረት ጋሻ እያሉ ነው የሚጠሩት። የኢራን ሚሳኤሎች ከፍተኛ ጉዳት ማድረስ የሚችሉት ከላይ የተጠቀሱትም በብቃት ዘልቀው ካለፉ ብቻ ነው። ይህ ለኢራናውያኑ የተሰወረ አይደለም። ኢራን ይህን አይነት እርምጃ ስትወስድ የቴል አቪቭ ምላሽ ምን ሊሆን እንደሚችል የታወቀ ነው። ታዲያ ኢራን በአቅም ከሐማስ ያነሰ፣ ጉዳት ያላስከተለ፣ መዘዙ የከፋ ሚሳኤልን ስለምን ይህንን አይነት ሙከራ አደረገች? ጥያቄው ይሄ ነው። እርግጥ ኢራን በትምህርትና በሳይንስ ጥሩ ስም ያላት ሀገር ናት። ኢራን ሻሄድ 136 የተባሉ ራሱን በራሱ የሚያጠፋ ድሮን አላት። ይህ ድሮን በሩሲያ ዩክሬን ጦርነት ወቅት ላይ የዩክሬንን የኤሌክትሪክ ኃይል ድምጥማጡን ማጥፋቱን ተከትሎ ዓለም በብዙ እየተነጋገረበት ይገኛል። እርግጥ ኢራናውያን ትልቅ ታሪክ የሰሩ አባቶች ያላቸው ሕዝብ ናቸው። በሚሰሩት ሸማ፣ በሚዘውሩት መደወሪያ እንኳ ጥበባቸው ይገለጣል። የቀደምት ዓለም ስልጣኔ መስራቾች ናቸው። ዞራስተራኒዝም የሚባለው ሃይማኖት መሰረቱ እዚያው ኢራን ውስጥ ነው። በአንድ ወቅት ፕላኔታችን በፋርሶች ቁጥጥርና አለቃነት ስርም ተዳድራለች። ቂሮስ የሚባል ንጉሥ በግዛቴ ፀሐይ አትጠልቅም ብሎ በትምክህት የወደቀ የገናና ኢምፓየር ገዢ ነበረ። ታላቁ እስክንድርና ሌሎች መሪዎች የመነሳታቸው ጉዳይ የፋርስን ስልጣኔና ገናናነት ቢያዳክመውም ፋርሶች ጥንታዊ ጥበብና አስተውሎት ቸው ዛሬም አለ። ገናና የኋላ ታሪካቸው ዛሬ ኢራናውያን በትምህርት የሚራመዱ፣ በጥበብ የሚተጉ አድርጓቸዋል። ኢራናዊነት ማለት የአእምሮ ልህቀት ነው የሚሉ የፋርስ ስልጣኔ ወራሾች አረብ ናቸው የሚላቸው አካል ጋር ግን ጸብ ውስጥ ይገባሉ። ከፍተኛ የአረብ ንቀትና ጥላቻ አለባቸው። አሁን ላይ በሳውዲና በኢራን መካከል ያለው ጸብ የሃይማኖት ክፍፍል ይምሰል እንጂ የፋርስና የአረብ ብሔርተኝነት ፉክክር አለበት። ያም ሆኖ በመካከለኛው ምስራቅ ውስጥ አቅምና ጉልበቷን እያሳደገች ያለች ኢራን የተጽዕኖ አድማሷን በማስፋት ዛሬ በኢራቅ፣ በሊባኖስ፣ በሶሪያና የመን ላይ ጉልበታም ሆናለች። ሳውዲን የሚደግፉ ምዕራባውያን የቴህራን በቀጠናው ላይ በዚያ ያክል ማየል በእጅጉ አስፈርቷቸዋል። አሜሪካ ከኢራቅ ኩዌት በመለስ መካከለኛው ምስራቅን ሱኒ ሺያ በማለት ከፋፍላ አቅም ካሳጣቻቸው በኋላ የሪያድ ደጋፊ ሆና ሺያቶችን እየገፋች፣ በቀጠናው ጦርነት እየቀሰቀሰች፣ ነዳጅ እየዘረፈች ነው በሚል ትከሰሳለች። በሌላ በኩል በሀገሯ ያሉ የቺቺኒያ ሱኒ ሙስሊሞች የሚያሰጓት ሩሲያ ደግሞ በቀጠናው ፖለቲካ ከሺያቶች መሪ ከሆነችው ኢራን ጋር አብራለች። በሽር አልአሳድን ከሞት የታደገች ሩሲያ ወዳጅን ለመታደግ ረዥም ርቀት የምትጓዝ ሞስኮ ከኢራን ጋር መቆምን ታዘወትራለችም። የአሁኑ የሁለቱ ወገኖች ጸብ መነሻው October 7 የሐማስ ጥቃት ነው። የ October 7 ጥቃት መሰረቱ ነባር የብሔርተኝነት ፉክክር ነው። በፍልስጤማውያንና በደጋፊዎቻቸው በኩል በእስራኤል የጽዮናዊነት ተስፋፊነት ኢምፔሪያሊዝም ምክንያት ፍልስጤማውያን አሁን ላሉበት መከራ ተዳርጓል ሲሉ ክስን ያቀርባሉ። ለዚህ ምክንያት ምዕራባውያኑ ሀገራት በአረቡ ዓለም ላይ የሚያራምዱት ጸረ አረብና ጸረ እስልምና መንገዳቸው ነው ሲሉ ይከሳሉ። እስራኤላውያኑ ደግሞ ፍልስጤማዊ ማንነት የለም ሲሉ ይሟገታሉ። አሁን ፍልስጤማውያን የሚባሉት አረቦች ናቸው። እነዚህ አረቦች ከግብፅና ዮርዳኖስ ሀገር ከሚገኙ አረቦች ጋር አንድ ዘር ናቸው የሚሉት እኚህ ወገኖች በፍልስጤም ነጻነት ስም የሚካሄደው የአረብ ብሔርተኝነት ተስፋፊነት ነው ሲሉ ይከሳሉ። የሁለቱ ወገኖች ግጭት የአረብና ጽዮናዊነት ኢምፔሪያሊዝም ነው የሚሉ በርካቶች ናቸው። ኢራን ከእስራኤል ጋር የገባችው አሁናዊ ጦርነት የ1978/79 አብዮትን ሊቀለብስ ይችል ይሆን ወይ በሚል በርካቶች ስጋትን እያጫረ ይገኛል። ጦርነቱ የሚፋፋም ከሆነ የኢራን መለወጫ ያጡ ቴክኖሎጂዎች በማዕቀብ የዳሸቀ ኢኮኖሚ ጋር ተዳምሮ ሀገሪቱን ማጥ ውስጥ እንዳይከታትም ያሰጋል። ኢራን የቀድሞ ፕሬዝደንቷ የሞቱት ዘመን ባለፈበት ሄሊኮፕተር ጉዞ ሲያደርጉ በጉም ተጋርደው ነው። በኢራን መለዋወጫ ያጡ የጦር መሳሪያዎች ብዙ ናቸው። ጊዜ ያለፈባቸው ቴክኖሎጂዎችም እንደዛው። እኚህ እውነታዎች ጦርነትን ከእስራኤል ጋር ማድረግ ምን ያክል አደገኛ እንደሆነ ይጠቁማሉ። ሀገራቱ ጦርነት ውስጥ የሚገቡ ከሆነ ደግሞ አያቶላዎቹ በብዙ የሚሳሱለት አብዮት ሊቀለበስ ይችላል። በቀጠናው የሺያ መር መንግስታት በሙሉ ይንኮታኮታሉ። ኢራቅ፣ የመንና ሶሪያ ያሉ መንግስታት ተዳክመው በሱኒ ኃይሎች የመዋጥ ዕጣ ፈንታም ይገጥማቸዋል። እንደ ባህሬን ያሉ አብላጫው ህዝብ ሱኒ፣ መንግስቱ ግን ሺያ የሆነባቸው ሀገራት ደግሞ ይፈረካክሳሉ። ቱርክ ትልቋን አጋሯን አጥታ ተጋላጭነቷ ይሰፋል። እናም የኢራን ጦርነት ውስጥ መግባት ውጤቱ መካከለኛው ምስራቅን በሙሉ የሚለውጥ ይሆናል ተብሎ ይጠበቃል።